ሰላም ሰላም፣ ጤና ይስጥልኝ። እንዴት አመሻችሁ? ሰላም አመሻችሁ። እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለጌታ። ዛሬ ብዙዎቻችሁ በውስጥ መስመር ምን ሆነሻል፣ ምን ሆነሻል፣ ኦንላይን የለሽም፣ መስመር ላይ የለሽም፣ ምን አጋጥሞሽ ነው የምትሉት ብዙዎቻችሁ በውስጥ መስመር ጽፋችሁኛል። እኔ በጣም ደህና ነኝ። ለግማሾቹ መልሼዋለሁ፣ ለግማሽ አልመለስኩም። በጣም ትልቅ ይቅርታ። ከኢትዮጵያ ስልክ ተደውሎ ነበር፣ ለዛ ተናድጄ ነው ዛሬ መስመር ላይ ሳልገባ ዋልኩኝ። በጣም ትልቅ ይቅርታ ማለት ወዳለሁ። ቤተሰቦች፣ እኔ እዚህ ጋር አንድ ጥያቄ ዛሬ ልጠይቃቸው የምር ስለ አብርሽና ስለ ዳኒ ስለ ሩታ። እቺ ልጅ በመሀል ተሰቃየች ነው እንዳልል የትም ቦታ እሷ ትታያል። እንግዲህ ባለፈው እንግዲህ አይታችኋል። ገፈትሮ እሱ ውጭ ሲያወጣ ሰዓት ራቁት ናት። የቤት ቢጃማ ብቻ ነው ለበሰችው። የቤት ልብስ ብቻ ነው ለበሰችው። በዛ እንኳን ፓንት እንኳን በውስጥ የላትም። ባዶ ልብስ ነው ለበሰችው። በጣም አዘንኩኝ። በባዶ እግር እና ይሄ ሁሉ ምክንያቱ ምንድን ነው? በእሷ የተነሳ ነው። ይሄ ሁሉ ምስጢሩ መጀመሪያ ይሄ ልጅ እርግጠኛ ነኝ፣ ይሄ ልጅ እንደዚህ የሚያሰቃያት ዳኒ ከባድ ምስጢር ይዞ ይኖር ይችላል። ከባድ ምስጢር ይኖር ይችላል። አንዶቹ በዳኒም ትፈርዳላችሁ፣ በአንዶቹ ደግሞ በሩታን ትፈርዳላችሁ፣ አንዳንዶቹ ደግሞ ከኔ ጭምር በአብርሽን ትፈርዳላችሁ። በሶስታችን እኛ እንፈርዳለን። ግን ይሄ ዳኒ ደረት ነፍቶ እንደዚህ ሚዲያ ላይ ሳይፈራ ወጥቶ የሚናገረው ነገር ወይ የሆነ ትልቅ ምስጢር ትልቅ መረጃ ይኖር ይችላል። ወይ ቪዲዮ ነገር ወይ የሆነ ፎቶ ነገር ይኖር ይችላል። ፎቶ ሲባል ዝም ብሎ ፎቶ አይደለም፣ ሌላ ፎቶ ይኖር ይችላል። ይሄ ልጅ የሆነ ከባድ ነገር ሳይኖር አይደፍርም። በእውነት በጣም ፈራለሁ። የዚችን ነፍስ በኋላ እቺ ልጅ በኋላ በእነዚህ በሁለቱ ልጆች መሀል እቺ በኋላ እንዳትሞት፣ ከሞተች ተጠያቂ ማን ነው? አንድ አብርሽ ነው፣ ሁለት ዳኒ ነው። የምር እኔ ከአሁን በፊት እሷ በጣም ነው የምወዳት፣ በጣም ነው በጣም በጣም ወዳታለሁ። እሱ ቀለበት ሲያስር ሰሞን በጣም ነው የምወዳት። ከዛ በኋላ ቂጥ ስታወጣና ቤተሰብ ጋር ሚዲያ ሰው ስትተዋወቅ ሰዓት ቤተሰቦቹን ስለሰደበች ነው ጠለዋት። እህትና ቤተሰቦቹን ስለሰደበችን ጠለዋት። ለእናት ስፈርት የሌለ ሴት፣ ለአባት ስፈርት የሌለ ሴት፣ ለእህትዮ እንደዞ የሌለ ሴት ምንም ብዬ ነው በቃ ጠለዋት ማለት ነው። ለቤተሰቦቹ ለእናት ለአባት ለቤተሰቦቿ ክብር ይኖር ይገባታል። የዚህ ጋር አስቆሽሻ እዛ ተንበርክካ የምትሆነው ሴትዮዋ አስመሳይነትን በጣም ነው የሚጠላው። ለዛ ነው የጠላዋት። ሆኖም ግን ማንኛውም ሰው ለእኔ ሚዲያ ሰው ነው። ሁላቸው ለእኔ ሚዲያ ሰዎች ናቸው። እኔ እዚህ ጋር ማንም አላውቃቸውም። ሆኖም ግን እሱ እዛው ይቀመጥ። ግን እቺ ልጅ አሁን ባለፈው ዳኒ የቤት የመጣው ቀን አብርሽ ገፈትሮ ጣለ፣ አያችሁ። ሁለተኛ ተመላሳ ቪዲዮ ሰርታለች። ስትሰራ ሰዓት ስትገባ ሰዓት ምንድን አለው? ለምን መጣሽው? በሚዲያ ፊት ልታስጣይ ነው ወይ? በሚዲያ ሰው ልታጣይ ነው ወይ? ለምን መጣሽ ብሎ ሻንጣ ሊወስድ ነው ስትል ሰዓት ዳኒ ጋር ልትሄጂ ነው ወይ ስለው አዎ ስትል ሂጂ መጨረሻ በጣም ጠረጥሬሻለሁ፣ በጣም ጠረጠርኩሽ ብሎ ቪዲዮ ሰርቶ ነበረ። ተመልሶ ደግሞ ዛሬ ይሄ ልጁ ደግሞ ቤት መጥቶ ሲጠይቀው ሰዓት እንደፈለገ ያርጋት ምን ማለት ነው? ዋዋርዩ እንዴት ሚስቴን እንደፈለገ ያርገው? ማን ነው እሱ? አሁን ባለቤት ያው እዚህ ነው ያለው፣ እንደፈለገ ይሁን ይላለው። በምን ምላሰ ሊብለው ተመልሼ እሱን ባለ ነው ሊበለው? እንደፈለገ ይሁን እንደፈለገች ትሁን ምን ማለቱ ነው? ይሄ ከንቀቱ መጨረሻ ንቀት ነው። ከመጨረሻ የመጨረሻ ንቀት ነው። ይሄ ባልሽ ነው እንግዲህ ግን ባለቤት ነው ብለሽ ተመልሰሽ ከዚህ ጋር መኖርሽ I think እንጃ በጣም ያስጠላል፣ በጣም ያስጠላል። አንድ ገፈትሮ የጣለ ሰውዬ፣ ሁለት እንደፈለገሽ ያለ ሰውዬ፣ ሶስት ጠረጥርሻለሁ ምለው ሰውዬ እኔ ከሱ ጋር ትዳር ነው ብዬ አልመሰረትም፣ አልኖርም ከሱ ጋር። ሁለተኛ ደግሞ አንቺም ጥፋት ቢኖርሽ ጥፋት ካለሽ ጥፋት I think ጥፋት ሳይኖርሽ እንደዚህ በቃ ለዳኒ እንደዚህ ሽንት ውሃ አጠጭም፣ ለዳኒ ሽንት እንደዚህ ጎንበስ አጠጭም። የሆነ ነገር ባይኖርሽ ኖሮ ዳኒን ጎትተሽ አምጥተሽ፣ አብርሽን ጎትተሽ አምጥተሽ፣ ተጨማሪ ሰው ጎትተሽ አምጥተሽ በካሜራም ሆነ ካሜራ ሳይኖርም ሆነ ዳኒ እኔ እናንተ ምን ግንኙነት አለን? እዚች ጋር ቁጭ አድርገኝ አብርሽ፣ እኔና አንተ ዳኒና ይሄና ይሄን ጉዳይ ነበረን።
ከአሁን በፊት እንደዚህ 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 ነው ነበረን። ፍቅር ህይወት ከሆነ ፍቅረኛ ነበረ። ደግሞ ሌላ የተከሰተ ነገር ካለ እኔ ለአንተ መናገር ደብቄ ነው፣ ወይም ደግሞ አንተን ማጣት መስሎኝ ደብቄ ነው። ይሄን ደበቅኩኝ። ስለዚህ አሁን እዚህ ፊት ለፊቴ ቁጭ አድርገ እናንተን ሁለታችን መውራት ፈልጋለሁ። ዳኒ እኔ ለአንተ አልሆንም። እኔ ካሁን በኋላ የአብርሽ ነኝ። ካሁን በፊት ከአንተ ጋር ብዙ ነገር አሳልፌያለሁ ብለሽ ለምን ግልጽ አትናገሪም? አሁን እስከ መቼ ነው እንደዚህ ፓርተሽ ትኖሪያለሽ? ዳኔም ዳኒ ነው፣ አብርሽ አብርሽ ነው። የባሰ እሳት የተጫራችሁ አላችሁ። ከዚህ ሁላ ሚዲያ ሰውን በእናንተ ምክንያት ለምንድን ነው የሰው አፍ ውስጥ ለምን ትገባላችሁ? ከነ ጭምር አቢ አጥጭ አይልሽም። ማንኛው ሰው መርዝ ነው የሚረጨው በእናንተ ላይ። ለምንድን ነው ሰው አፍ ውስጥ የምትገቡት? አንድ ቁጭ አርገሽ ነግረሽ ለምን ካንቺ ላይ አትገላጊም? አብሬሽ ከኖራል ምቲ ከሆነ የተፈረደ እንግዲህ የሰደበሽ የመታሽ የቆሸሸሽ ኑሪ። እንግዲህ አንዴ ፈርዶብሻል። አይ አልኖርም ምቲ ከሆነ ዳንያ ከሆነ ጥቅል ብለሽ መሄድሽ ነው። ሁለቱም አልፈልግም ምቲ ከሆነ ሄደሽ እናትሽና አባትሽ ይቅርታ ጠይቀሽ ከቤተሰቦች ጋር ሰላም መሆንሽ ነው። ምንድን ነው እዚህ ጋር በመሀል ያልበሰለ በቆሎ ሆነሽ በውስጥ የምታማሲ እኛን ህዝብን ታባያለሽ። ህዝብን በእናንተ ምክንያት እርስ በርስ የተባሉ ነው። አንተ ደግሞ ትዳር እንደዚህ አይደለም። ትዳር ማለት ትዕግስት ያስፈልጓል። ትዳር ትዕግስት ያስፈልጓል። ትዳር ከባድ ነገር ነው። ትዳር ማለት አልጋ ላይ ወጥቶ መተኛት ብቻ አይደለም። ትዳር ማለት ሴት አቅፎ መተኛት ብቻ አይደለም። ትዳር ማለት ቁጭ ብሎ እንጀራ መብላት ብቻ አይደለም። ትዳር ማለት ሴት ልጅ አስተኝቶ ልጅ መውለድ ብቻ አይደለም። ትዳር በጣም ከባድ ነገር ነው። ለአንተስ ገና የተወለድክ ቀን ጀምሮ 22 ዓመት ነው፣ 23 ዓመት ነው። ገና ለአንተ 23 ዓመት ያስፈልገዋል ትዳር ለመያዝ ምክር ያስፈልገዋል። ለአንተስ አሁን እውነት አንተን ወንድ ነህ? ሴት ልጅ ከቤት አውጥተህ የቤት በር ዘግተህ የምትቀመጥ ሰውዬ አንተን ወንድ ነህ ለመሆን ቆለጥ አለህ ወይ ዝም ብለህ ነው የምትጠላጠለው ሱሩን? እውነት አንተ አለ እቃ አንተ ያለው አይመስለኝም። ቢኖር ኖሮ ሴት ልጅ ከቤት አስወጥተህ ገፈትረህ ውጭ ጥለህ አንተ በር ዘግተህ አትቀመጥም። ለምን? ነውር ነው፣ በእኛ ነውር ነው። ትቶ የሚወጣው ባል ነው እንጂ ሴት ልጅ አትወጣም። ትቶ የሚወጣው እስከምትረጋጋ ድረስ እስከምትቀዘቅዝ ድረስ ወጥቶ የሚሄደው ወንድ ልጅ ነው እንጂ ሴት ልጅ ከቤት ወጥታ ሲሄድ ባንቴና በሩታ ነው አየው። በጣም ነውር ነው። በጣም ብልግና ነው። በጣም በጣም ከሚገባ በላይ ብልግና ነው፣ ነውር ነው። አስጠያፊ ስራ ነው ሰራችሁ። በጣም አሁን እዚህ ጋር መጥተህ እንደፈለገች ትሁን ምን ማለት ነው? አንተ ሚስትህ እኮ ናት። አሁን ተመልሰህ አቅፈህ ትኖራለህ። አንድ ሳምንት ውስጥ በቃ በጣም ትጣፍጣለች፣ ጸባይ አላት፣ ይሄ እንደዚህ ናት፣ እንደዚህ ናት። ገና ሳምንት ሳይሞላ ውጪ ሚዲያ ፊት ደፋክ ጣልከው። አሁን ለአንተ ዝም ያለ ቤተሰቦቿ ትንሽ እንቅፋት ቢደርስባት ኖሮ ሚሊዮን ይዘፍናል። ሚሊዮን ሚሊዮን አንተ አፍንጫ ነው የሚይዙት። የት እንዳለች ትነግራለህ፣ የት እንዳለች ታሳያለህ። ምን አድርግ እንደመጣክ ቁጭ ታደርጋለህ። ዝም ያለ ቤተሰቦቹ አሁን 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 እንደ ጎርፍ ይመጣሉ። ሰምታላ ዝም ብለክ ይሄ አር ነፍስ አለው ብሎ ይጭሳል እንደሚሉ አንተም ሰው ነህ ብለክ ሱሪን እንግጠላጠልከው ወንድ ነህ ብለክ አንተም ብሎ ትዳር ያዢ አንተም ብሎ ትዳር ነው። ካንተ ትዳር ውሻ ሞት ይሻላል። ካንተ ትዳር ማለት ነው። ትዳር እኮ አንተ ትዕግስት ያስፈልጓል። ምንም ብታጠፋም ምስትክን እቤት አስገብተህ ገርፍ አድርገህ ጠይቃት እንጂ ሴት ልጅ ውጪ አይገፈትርም። ሴት ልጅ ውጪ ውጪ አይባልም። ሴት ልጅ ውጪ ውጪ አይባልም። ነውር ነው፣ ብልግና ነው። አንተ ተናደህ ከሆንክ አንተ ሂድ እንጂ ሴት ከቤት ወጥታ ወንድ ቤት ተቀምጦ ተኝቶ አያድርም። ምን አይነት ነው? ምን አይነት ሰው ነክ? አንተን ያሳደገ ማን ነክ? ምን በር ውስጥ ነው አደግከው እንዴ? ምን አይነት ሰው ነክ? ምንድን እንስሳ ነህ እናንተ? ጎደሎ